በደብረ ብርሃን ከተማ ሰላምን በዘላቂነት ለማስጠበቅ ነዋሪውን ያሳተፈ ጠንካራ አደረጃጀት መፍጠር እንደሚገባ ተጠቆመ። የአካባቢውን ነባራዊ ሁኔታ በማገናዘብ ነዋሪዎችን ያሳተፈ የብሎክ አደረጃጀት ማጠናከር ላይ ትኩረት ማድረግ እንደሚገባ የደብረ ብርሃን ከተማ አስተዳደር የሰላምና ጸጥታ መምሪያ አስታውቋል። ስንታየው ኃይሉ።
የደብረ ብርሃን ከተማ አስተዳደር ሰላምና ጸጥታ መምሪያ የብሎክ አደረጃጀቶችን በመፍጠር የተገኘውን ሰላም ለማጠናከር ያለመ የንቅናቄ መድረክ አካሂዷል። በመድረኩም የቀበሌና የክፍለ ከተማ መሪዎችና የጸጥታ አካላት በተገኙበት ውይይት የተደረገ ሲሆን በቀረበው ሪፖርት ላይም በቀጣይ መደረግ ያለባቸው ጉዳዮች ሀሳብ ተነስቶባቸዋል። የሚቀርቡትን ሪፖርቶች ከመቀበል ባለፈ ወረድ ተብሎ ቢገመገም መልካም መሆኑን ተሳታፊዎች ያነሱ ሲሆን በብሎክ የማደራጀት ስራው በንቅናቄ ቢሰራም አጥጋቢ አለመሆኑንም አንስተዋል።
ቀበሌ ደረጃ የተቀመጠው ፖሊስም አለ አባል ማለት ነው። አሁን የፖሊስ ኃይላችን በጥምር ጦር ውስጥ ተደራጅቶ ነው ያለው። ስለዚህ እዚህ ያለው ኃይል ፖሊስ እንደሌለ አምኖ ካልሰራ አንደኛ ጠባቂ አያደርገውም ወይ የሚል ጥያቄ ነው ያለኝ።
የቀበሌው ሰላምና ደህንነት የኔ የምከፍለው ሰላም አስከባሪ የሆነ ሚሊሻ መዋቅሬ ላይ ያለ ጽህፈት ቤቱ ነው። እስካሁን 100ም ሰላም አስከባሪ ያደረሰ አሁንም ለስልጠና ያበቃው የራሳችን መዋቅር።
የሚፈጠሩ የሰላም ችግሮችን ሲመለከት መረጃ የሚሰጥ የህብረተሰብ ክፍል ዝቅተኛ መሆንና የተመደቡ የጸጥታ አካላትም በአግባቡ በቦታው ላይ አለመገኘታቸው ክፍተት እንደሆነና ከዚህም መታረም እንደሚገባም ነው የተነሳው።
አሁን ደግሞ ዞሮ 100% ተደራጀ፣ 98% ተደራጀ ብለን አመጣ ነው ወይ? ከሆነ ለምን ሰላም ማስፈን አቃተን? የመንግስት ታጣቂና የግል ታጣቂ በየአካባቢው ወጥቶ እየጠበቀ ከሆነ ማህበረሰቡ ለምን ይፈራል? አንዱ የማህበረሰቡ ስጋት እኮ እኛ ብቻችንን ጦር መሳሪያ የለንም፣ አጋዥ የለንም፣ የመንግስት ታጣቂ የግል ታጣቂ ቤት ተኝቶ እኛ እንዴት እንወጣለን የሚል ጥያቄ ነው ያለው።
መረጃ እየሰጠ ያለው የአባወራና የማወራ ቁጥር በጣም ዝቅተኛ ነው የሚለውን ይዘን ከቀበሌ አመራሮቻችን ጋር መግባባት ላይ ደርሰናል ማለት ነው። ስለዚህ ይሄ ቢያንስ 50 ምናምን ብለን መሪና ተመሪውን የለየነው ሰው ለምንድን ነው ቀጠና ሲገባ ማታ ላይ cross check ሲደረግ እየጠበቀ ብሎክ ላይ የማይገኘው ነው?
አሁንም በንቅናቄ ባለቤት ሆነን እስከ ታችኛው ህዝቡን ባለቤት ካላደረግነው አሁንም በተደጋጋሚ ዝርፊያ ይፈጸማል፣ ንጥቂያ አለ፣ መታፈን አለ፣ ብዙ ነገር ነው ያለው።
ለሰላም ዘብ የሚቆም ነዋሪ እንዲኖር ለማድረግ የብሎክ አደረጃጀቱ ወሳኝ መሆኑን ያነሱት የደብረ ብርሃን ከተማ አስተዳደር የሰላምና ጸጥታ መምሪያ ምክትል ኃላፊ መኳንንት አበበ ሁሉም ለዚህ አደረጃጀት የበኩሉን እንዲወጣም ጠይቀዋል።
በዋናነት የጸጥታው የሚመለከታቸውና ማህበረሰቡን ንቅናቄ መፍጠር የሚችል ኃይል ነው እዚህ የተሰበሰበው። ከዚህ በመቀጠል እንግዲህ ወደ ታች ሲወርድ የብሎክ መሪዎችን ጭምር በመሰብሰብ በማወያየት የሚገጥመኑን ችግሮች በመነጋገር እንዴት አካባቢያችንን ዘላቂ ሰላም እናረጋግጥ፣ እንዴት ከስርቆት፣ ከዘረፋ፣ ከወንጀለኛ ነፃ መሆን የሚችል ከተማ እንፍጠር የሚል ውይይት ይካሄዳል። ከዛ በኋላ በየብሎኩ ማህበረሰቡ እየወጣ አካባቢውን እየጠበቀ ከጸጥታ ኃይላችን ጎን የሚሆንበት ሁኔታ እንፈጥራለን ማለት ነው።
የተጀመረው በብሎክ የማደራጀት ስራ ቀሪ ጉዳዮች ቢኖሩትም የተደራጁትን ሙሉ በሙሉ ወደ ስራ እንዲገቡ ለማድረግና የተነሱ ሀሳቦችን በመውሰድ ለቀጣይ የተሻለ ስራ እንዘጋጃለን ብለዋል ምክትል ኃላፊው።
አጠቃላይ እንግዲህ ወደ 334 የሚደርሱ ብሎኮች አደራጅተናል። ከዚህ ውስጥ አሁን ወደ 134 የሚሆኑ ስራ ውስጥ ገብተዋል። ግን ሞቅ ያዝ ለቀቅ የሚል ነገር ስላለ አሁን ቀጣይነት ባለው መንገድ እንዴት እናስቀጥል የሚል ነው የዛሬው ንቅናቄያችን እንጂ ስራው የለም በሚል አይደለም። ግን ቀሪዎቹንስ ለምሳሌ ከ134 ውጭ ያሉት ቀሪዎቹን እንዴት እንደ 134ቶቹ እናድርጋቸው እና ሁሉንም አካባቢ ተደራሽ እንዴት እናድርግ የሚል የውይይት መንገድ ስለሆነ በዛ ልክ ሁሉንም ወደ ንቅናቄ እናስገባለን ማለት ነው።
ሰላም ወዳድ የሆነው የደብረ ብርሃን ከተማ ነዋሪ አሁንም ለሰላም ዘብ መቆሙን አጠናክሮ እንዲቀጥልም ተጠይቋል።